ዛሬ የምንነጋገረው African Story Book application ኑን እንዴት እንደምንጠቀም ነው። Application ኑ ከፍቶልናል። ከዚያ library የሚለው እስካሁን store ያደረግናቸውን ነው፣ ያስቀመጥናቸውን download አድርገን explore በሚለው እንፈልግ። ቀድሜ አማርኛ ብዬ ስለሞላሁት ነው እንጂ ቋንቋ መቀየር ይቻላል click አድርጎ። ከዚያ የቢጫዎቹ level ኦች ነው የተረቱ ደረጃ። ሀብታሟ ልጅ የሚለውን ለማየት እንሞክር። ትንሽ connection ኖት ደከም ያለ ከሆነ ቶሎ ላያመጣልዎት ይችላል። ይቺ ከተረቱ ጥግ ያለችው ቢጫዋ ስጨርስ ነው ተረቱን ከፈተ የሚባለው ማለት ነው። African Story Book ካስፈለገ africanstorybook.org ብሎ website ውስጥ ገብቶ ተረቶችን ማግኘት ይቻላል። በቋንቋዎት በኦሮምኛ፣ በትግርኛ፣ በአማርኛ፣ በወላይትኛ እየተጠናከረ የሄደ አሰራር ነው ያለን። ከዚህ በተጨማሪ ግን እርስዎም ገብተው ተረቶችን መተርጎም ይችላሉ። የተረጎሙት በባለሙያ ታይቶ መጠነኛ ማስተካከያ ተደርጎበት ወደ ንባብ ይገባል ማለት ነው። ወደ 6000 ተረቶች ነው በአጠቃላይ በ website ኡ ውስጥ ያሉት። አሁን website ኡ ደከም ስላለብኝ፣ app ኡ ደከም ስላለብኝ ቶሎ እየመጣ አይደለም። Cancel ልበለው። የአማርኛ 90 ተረቶች አሉ እና app ኡ ይሄ ነው። እገዛ ከፈለጋችሁ ወይም download የተደረጉ ተረቶችን ማግኘት ከፈለጋችሁ መጠየቅ ትችላላችሁ ማለት ነው። ተረቶቹ እነዚህ ናቸው። በ reading level ማግኘት እንችላለን። Level 1፣ level 2 ብለን።